ረመዳንህ ነው ዳጊ ማሜ እንዳለ?
አይ comment ላይ አንብቤ ነው።
ኢትዮጵያ ውስጥ ነው የምንኖረው አለ እኮ።
ኦ ስለዚህ ከአንተ የምንሰማው ብዙ ነገር አለ ታዲያ።
አዎ ኡስማን
እንዴ እኔ እኮ
አሁን ታወራለህ።
ምንም ነገር የለም።
የመጀመሪያ ጾምህ አልመሰለኝም ነበር።
እኔ ይኸውልህ አንድ ያዳምጠኝ ምን አልሐምዱሊላህ ረቢል ዓለሚን።
ኧረ አደምጥሃለሁ።
እስልምናን የተቀበልኩት ከአላሁ ሱብሓነሁ ወተዓላ ነው። እንዲህ ነበርኩኝ እንዲህ ነበርኩኝ ብዬ እዚህ ጋር ሀረካ መፍጠር አልፈልግም። ይህ ጥያቄ ይለፈኝ።
ክባድ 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 ይልሃል።
ጨረስ በአንድ ቃል ጭርስ።
ይሄ ነው። እሺ ቀጥሉ። እሺ ሂባ።
ወይ ተናገረች እኮ እሷ።
ያ አንቺን እስኪ አንድ አይነት ነው።
እ? አዎ ተመሳሳይ ነው ማለት የሆነ ነገር ሳታውቀው ትርጉሙ ሳይገባህ ያው ብቻ ፈጣሪ ብለህ በቤተሰብም ወይ ደግሞ በምትኖርበት ማህበረሰብ የምታውቀው እምነት ላይ ሆነህ ስትጾም የነበረው ጾምና ፈጣሪህን አውቀኸው ለምን እንደምትጾም አውቀው ስትጾም ያለው ስሜት በፍጹም አንድ አይነት ሊሆን አይችልም። እኔ በክርስትና ጾሜ ስበላ ነበረ፣ ግን ለምን እንደምጾም የቱ ጋር ጾሜ እንደተባልኩ ለማን እንደምጾም አላውቅም ነበር። ገብቶሃል?
Wow ደስ ይላል።
እስልምና ግን አውቀኸው ስትጾም በቃ አለው የሆነ ስሜት አለው። ቅድም ተናግሬያለሁ። እውነት ወላሂ እኔ በቅድም መስጊድ ኢሻ ገብቼ ማለት ነው ወላሂ በጣም ብዙ ሴቶች ነበሩና ሁሉም እየቀሩ ቁርአን እየቀሩ እንደዛ አይቼ አላቅም። እንደዚህ አይነት ድባብ መስጊድ ውስጥ አይቼ አላቅም። እና like ልንሰግድ አንድ ላይ በጀማዓ ስንቆም ወላሂ እኔ በግራና በቀኝ መላይካ ሁሉ ያለ ሁሉ እስኪመስለኝ ድረስ ስሜቱ እንደዛ ነበር። የመጀመሪያ ሻሃዳ ይዤ ሱቢ ነበር የሰገድኩትና like ያ ስሜት ነው ድጋሚ የተሰማኝ ዛሬ እና በጣም ደስ ይል ነበር ወላሂ በጣም ማለት ነው።
ማሻአላህ በጣም ደስ ይላል። ይሄን ስሜት እኛም ይሄን ነበር የፈለግኩት። እኔም ይሄን ድባብ እንድትነግሩን ነበረ። ማሜ እንዳለው አንዳንዶቹ ቦርጫቸውን ለማቅለጥ የሚጠቀሙበት ስላራባቸው ስለ ረሃብ እና ስለ ምግብ ያወሩናልና እኔ ይሄን ድባብ ነው የፈለግኩት። ይሄንን ነገር እንድትነግሩን ነበር ስሜቱን የፈለግኩት።
ሾርኔ ወዴት ወዴት ነው?
ቶርኔ እኮ ይጀምራል እንቀሰቀሳል።
ወዴት ወዴት ነው? ወዴት ወዴት ነው? ጉድ እኮ ነው።
እና ተስኒምና ሂባ ሀሳባችሁን ራሱ የምትገልጹበት መንገድ ደስ ይላል በጣም እና ደስ ብሎኛል በጣም። እሺ የምትጨምሩት ነገር ካለ ተስኒም።
ብታምኑም ባታምኑ ይኸው እየራበኝ ነው።
ወዳ
ወንድ
ወዳ
መራብን ከፈለጋችሁ ማለት ግን መራቡ ጥሩ ነው የሚለው ነገር ነው። ከአሁኑ የለመደው ይሄን ሰዓት መብላት ለምዶ በቃ ሰው በለመድከው ነገር
ያ
አልማል አይተነዋል፣ አይተነዋል። አደጋግመው እሺ።
አልማል Church ና መስጊድ ላይ ያለው ልዩነት ምንድን ነበር ላልከው በጾታ ሁሉ አይገናኝም።
እሺ
እሺ።
በጾታ
ቆይ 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 ፉአዴ ቆይ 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 ቁም ነገር ጀምሯል ዳጊ። እሺ ዳጊ።
Church ላይ እና መስጊድ ላይ ያለው ልዩነት ይላል። እዛ አንዱ ይወርዳል፣ አንዱ ይቆማል። ምን እንደሚል ራሱ የሚሰማን ጉዳይም የለም። ይሄ እኮ መሰልጠንም ስልጠናም እንኳ አያስፈልገውም። ልክ እንደ ሰርከስ አንድ ሰው ወደኋላ ይስታል እንደ አላሁ አክበር ከተባለ ሁሉም አርሞ ይቆማል። ስጁድም ሲወርድ አንድ ላይ ነው፣ ሲነሳም አንድ ላይ ነው። የሰለጠነ እንደ ሰለጠነ ወታደር ነው እኮ። ምን አይነት ቀጥተኛ መሆኑን እኮ የምታውቀው በዚህ ነው። ማንም ሰው በዘፈቀደ የሚያደርገው ነገር እኮ የለም። ከፊት ለፊት አንድ መሪ አለ። ያንን መሪ ተከትለህ ነው። ወለም ዘለም የለም፣ ወደኋላ የለ፣ ወደፊት የለ፣ ተከትለህ ነው የምትሰግደው። ለዛ እኮ ተርቲብም የለውም። ምን የሚባለው ተራም እንኳን የለውም። እኔ አንድ እስቲ እዚህ ውስጥ አለው ብሎ እንኳን አንድ ያለ የ church አማኝ የሆነ ሰው እኮ ምን እንደሚል ራሱ ግዕዙም የተወሰነ እንኳን በተፍሲር ደረጃ እንኳን ልንገር የሚለኝ ሰው ካለ ሙስጠኢን ነኝ እኔ እቀበለዋለሁ። ግን የሚለውም ሰው የሚያውቀው አይመስለኝም። አንዳንዴ በጥሞና በጣም ስታዳምጥ እኮ ሀያተል ኩርሲን ሁሉ የሚቀሩ ነው የሚመስል እኮ በሌሊት አላሁ የሚሉ ይመስላል። በጣም ግራ ነው የሚያጋባው እና ሁለት የማይነጻጸሩ ነገሮችን ራሱ ማነጻጸርም ለንጽጽር ራሱ እኮ ሊቀርብ አይደለም። ምንም የማይታሰብ ነገር እኮ ነው። አይታችሁ ጹሙ፣ አይታችሁ ፍቱ ነው የተባለው። ጀማዓ ትሰግዳለህ፣ አጅሩ አለው።
ከጀማዓ ወደኋላ ከቀረ ተኩላ ለብቻዋን የቀረችውን በግ እንደሚበላ ሸይጣንም ልክ እንደዛ ነው የሚጫወትበት። የጀማዓ አጅርና ምንዳውንና በረመዳን ያለውን የሰላት 72 በ72 ነው በ70 ነው የሚባዛው። ስለዚህ ይህንን ነገር አንተ እንዳያመልጥ ጀማዓ ታበዛለህ። በረመዳን የቁርአን ጥፍጥና አለው። በ normal ልቅራ ብለህ ብትልና ቁርአን ብትይዝ አይንህ እንዴት እንደሚያቃጥል ሁሉም ሰው ያውቀዋል። ከኛ በፊት የነበሩትም ያውቁታል። ሱብሃነላህ ወላሂ በጣም ነው የሚያጅበው። የማይገናኝ ነገር አንዳንዴ እኛ ሙስሊሞች ከታች የምናገናኘው ነገር በጣም ነው የሚገርመን እኮ። ታጥበ ውዱ አድርገ እግርህን ጫማ ሽቶ ተቀብተህ ካለ ንጽድት ብለህ እኮ ነው አላህ ፊት እንደምትቀርብ የሚደረገው። ወንድና ሴት አይገናኝ፣ አትተያይ። እቺ እንደዚህ ነች፣ ድምጻቸው አይሰማ፣ ግርዶቹ ትልቅ ነው እንዴ አጠገብ አብረህ እኮ እንዴ መሳሌን ይዘህ ሄደህ ከፊት ለፊት እነዚህ ምንድን ነው የሚገናኘው? ሱብሃነላህ። ለማንኛውም አንዳንድ ጊዜ በቃ ማን የማይነጻጸር ነገር ላይ በቃ አታነጻጽር። ወላሂ እንደዚሁ የሰው ፊቱ ኑሩ ራሱ ያስታውቃል እኮ። በቃ ረመዳን የጾመ ሰው እኮ በጣም የደከመው ይመስላል፣ ግን አንበሳ ነው። ብርሃንም አለው፣ ፊቱ ያበራል። እንደው ዝም ብለህ አይተኸው እኮ ራሱ በአንድ ላይ ተሰብስበ በረመዳን ያለ ኒዕማ የመጀመሪያችንም ቢሆንም በረመዳን ያለ ኒዕማ ሰው አያውቀውም። እንዴ እኔ እንደውም አንዳንድ እንደውም ዛሬ ምንድን ነው ያልኩት ኢሻ እና ተራዊ ላይ በትክክል የህዝብ ቆጠራ መደረግ አለበት ነው ያልኩት። እንደውም የሌለ ወላሂ የመኪና መዓት፣ የህዝብ መዓት፣ የሰው መዓት ብዛቱ ሁሉ መስጊድ ይሄ ሁሉ መስጊድ አለ ወይ ነው የምትለው እኮ። ልዙር ብትል በአንድ ቀን አዲስ አበባ ላይ የምትጨርሰው መስጊድም አይደለም ያለው። አንድ ቦታ ላይ እኔ ወላሂ ወደ አራት ነው አምስት መስጊድ አየሁኝ። ቶ በቃ እንደዚህ እንደዚህ ነው ብለህ ልትናገር በጣም ነው የሚከብድ። ሁሉም አሚን ሲል ትሰማለህ። እዛኛው ላይ ምን ሲል ትሰማለህ? እስቲ አንድ ቀን አይደለም አሚን እንደው ለምን የሚል አለ እዛኛው ላይ። ሱብሃንአላህ። እና ቀጥሉ ቀጥሉ።
Wow ዳጊ wow፣ በጣም ለየት ያለ እይታ፣ በጣም ደስ የሚል እይታ ነው አንተ ጋር። እውነት ነው እውነት ነው። ሰላት ላይ ከተቆመ በኋላ እንዳልከው የጨረባ ተዝካር የሚመስል ነገር የለም። አንዱ ሲቀመጥ አንዱ ይነሳል፣ አንዱ ሲተኛ፣ እንዲህ አይነት ነገር በጣም የሚገርም እይታ ነው ያንተ ራሱ እንትን ያልከው ሴትና ወንድ አለመቀላቀሉ።
እንደው እንትን ሳለ እንዴ
ግን እኮ
አሁን ልዩ
ኡስማኖቪች የሆነ አስተናጋጅስ ነገር አይተሃል?
ኡስማን መቆም መነሳት እኮ አይደለም ይሄ፣ እንደ ልዩነት አይነሳም አይደል?
አስተናጋጅ ነገር አይተሃል? አንተ እንደዚህ አድርግ ብሎ ዱላ የያዘ አስተናጋጅ አይተሃል? በስነ ስርዓት የሰለጠነ እኮ ይሄ ምንድን ነው የሚባለው ሰርከስ ነው ወይም ደግሞ የሆነ show ለማሳየት የሰለጠነ አትተዋወቅም እኮ ወላሂ። ማን ከየት ይምጣ አንተ ስማ፣ ምን ለብሰህ ግባ፣ አንተን check የሚያደርግ አንድ ሰው በህይወቴ አላየሁም። ድሃነ ድሃቱን ምን አይነት መኪና ንዳ ወላ አትንዳ፣ በበረባስ ሆነ ወላ በምንም ነገርና ዞር ብሎ ሙሉ ሰውነትን የተመለከተ ሰው በፍጹም አታይም። እኔ ይሄ ተአምር ነው የሆነው። ከእንደገና ህፃናቶች ናውጡ ምናምን ብሎ የሚያዋክብ ሰው የለም። በቆሙበት ቦታ ቀድሞ የመጣ ሰው ቁጭ ብሎ ነው። ከኋላ ሽማግሌዎች መጥተው አርመው ይቆማሉ። ልቀቅ የምትባልበት ነገር የለም። እከሌ ጋሽ ሁሴን ነው ብር አለው ተብለህ ና ወደኋላ የምትባልበት ነገር የለም። ከዚህ በላይ ምን አይነት ኒዕማ አለ? በቃ ምን አይነት ስጦታ አለ?
ሱብሃነላህ በጣም
ከዚህ በላይ ጸጋ እኔ አለ ብዬ ወላሂ አልመሰክርም። በቃ ባለስልጣኑ ናቱ እኔ አሁን ዛሬ አላቃቸውም። ማንም እኮ ዞሮ አዲስ ፊት ነው ብሎ ያየኝም ሰው የለም እኮ። ምን ትፈልጋለህ ከዛ? ለዚህ ለአላህ ታዲያ ከዚህ በላይ ምስጋና አታቀርብም እንዴ? ሰለምክ አልሰለምክ ፊት ላይ ምን ይኑር ምን ምን ልታረግ ግባ አትግባ፣ አንድ ኢማሙ አላሁ አክበር ሲል ሁሉም ብድግ ብድግ ብሎ ወደ አላሁ አክበር ነው። ቁጭ እንኳን ስትል ለምን ቁጭ አልክ ብሎ አይጠይቅህም። ደከመ አብሽር ይልሃል እኮ። ሱብሃነላህ። እንደዚህ አይነት ኒዕማ ያለውን እስልምና በማግኘታችን ወላሂ አልሐምዱሊላህ ረቢል ዓለሚን። ይሄ የአላህ ስጦታ ነው። ያው የፈለገውን ነው እንግዲህ የሚሰጠው።
አልሐምዱሊላህ በጣም
ሱብሃነላህ ብቻ በጣም ሊመሰገን የሚገባው ጌታ ነው። ከልዩነት ነፃ፣ በቃ ከልዩነት ነፃ ታውቃለህ። እንግዳ ሰው ቤት እኮ እንግዳ ብትሄድ እኮ ና እዚህ ጋር ተበለ እንኳን ደህና የሆነ ነገር ካለ እኮ ከፍ ሊያደርጉ ይችላሉ። የአላህ ቤት ነው። ና እዚህ ጋ እዛ ጋ ሁን፣ ና ከፊት ወደፊት ና ማቀው ሰው ነው አሳልፉት። የለም በቃ አንድ ነገር ብቻ አላቸው።
እንዴ ዳጊ በክርስትና አለ እንዴ እንደዚህ?
ቤት ነው ያልኩሽ። ቤት በክርስትናማ ብር ያለው እና አንቺ እኩል አትቆሚም።
ለምን ቁጭ አልክ ለምን ቆምክ ስትል ልዩነቱን እየነገርከን ስለሆነ ብዬ ነው።
No፣ አልገባሽም። በዚህ ቁጭ ብትይ አሁን ለምሳሌ እየሰገዱ እነሱ ቁጭ ብትይ ሰው ዞር ብሎ ለምንድን ነው ቁጭ ያልሽው ብሎ ሊጠይቅሽ ይችላል እኮ አይደለም እንዴ? ግን የሚመለከተው ጉዳይ አይደለም ነው ልልሽ የፈለግኩት። እዛ ላይ አለ ማለት እኮ አይደለም። ነው ቁጭ ያልሽው ብሎ እኮ ሌላ ቦታ ላይ አሁን ለምሳሌ የሆነ ቁጭ ብትይ ይችላል እኮ ሰው። እኔ ያየሁትን ነው ተአምር የነገርሽው። ቁጭ ብትይ ደክሞ ነው አብሸር ነው የሚሉት ነው ያልኩሽ። ያበረታቱሻል እንጂ የጥያቄ ምልክት አያረጉብሽም ማለት ነው እንጂ ከነዛ ጋር አላነጻጸርኩትም። ከነዛ ጋር ሊነጻጸር የሚችል ምን አለ? ቀጥ ብሎ እዛ ይሰገዳል እንዴ? አለ እንዴ? አንቺ ሰግደሽ ታውቂያለሽ? እስቲ እዛ በነበርሽበት ሰዓት ምን እንደሚል እንደው ተፍሲሩ ተፍሲሩ እንዴት ማለት
ሰግጃው ምንም በቃ ትርጉሙን ላላውቀው እችላለሁ እንጂ ዳጊ እንደዛም አታጣጥል እንዴ!
በቃ ታዲያ እኮ ታዲያ ይሄንን እኮ ራሱ እኮ እዚህ ጠይቀሽ ታውቂያለሽ?
ምን ሆነህ ነው? ሰው የሚያምነው እምነት አይደል እንዴ? ትክክል አይደለም፣ Biblical አይደለም፣ አንድ ነገር ነው እንጂ ስርዓቱን እንከተላለን
No አዳ እና ታዲያ እኔ ሌላ ምን አልኩኝ? እኔ መጥፎ ነገር ተናገርኩኝ እንዴ? እኔ እኮ ያ ስርዓት አይደለም ነው ያልኩት።
እኮ። አይ ሰግደሽ ታውቂያለሽ ስላልከኝ እኮ ነው ዳጊ። ስርዓቱን የማይከተል የለም።
No አንድ ላይ አልተግባባንም።
ቆይ ምንድን ነው አሁን?
እሺ በቃ እሺ ይቅርታ በጣም እና ዛሬ ደግሞ ሴቶች ዝም
እንዲ ምንድን ነው አሁን? በቃ
ኦስማን ምን ጀመሩ?
ብላችሁ
ምን አውቃለሁ።
አረ ምንም ነገር አልጀመርንም።
እዚህ ጋር ማለት ነው። እስኪ
እኔ እና እሷ ሁልጊዜ እንደዚህ ጂሃድ ላይ ነን፣ ችግር የለውም።
እሺ ተስኒም አይ እነሱ ደርቢ ናቸውና ነው። ተስኒም እሺ
እኔ ተስኒምን መስማት ነው ፈልገው አንዴ።
አዛን አዛን እሺ ብሏል።
እሺ ዝጉል
ለማንኛውም ያው የተቀየማችሁ እዚህ ውስጥ ካላችሁ እንግዲህ አፉ በሉን።
አዎ ተስኒምዬ እሺ ቀጥይ። እሺ
ሀፊ ግን ላላህ ብዬ አፉ ብዬሻለሁ። እሺ ትንሽ ስሜታዊ አድርገሽ ነበር። በቃ ለአላህ ብዬ አፉ በይኝ።
ስግደት ማለት ነው። ክርስትና ላይ በደንብ ስግደት አለ።
እሺ
አፈቱ ሊላህ በይኝ።
ማለት
እሺ ምን እሺ ቆይ ስግደት አለ ክርስትና ላይ ምን ብለሽ ነው የምትቀሪው?
ቆይ ሀሳቧን ትጨርስ እንጂ ዳጊ።
እሺ ንገሪኝ። እሺ
መጀመሪያ
ትጨርስ እንጂ ዳጊ
ቆይ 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 ስማሚዎች
ኧረ
ትጨርስ፣ ሀሳቧን አስጨርሳት ዳጊ።
ቆይ ምን ብለሽ ነው የምትቀሪው?
ስግደት አለ።
እሺ ለማንኛውም እሺ እሱ ወጥቻለሁ።
የምንሰግደውን ስግደት ክርስቲያን ከነበርክ ስግደት እንሰግዳለን። እንደውም በቃ መሄድ እስኪያቅተን ድረስ አንዳንዴ 300 ስገዱ ምናምን ተብለን በደንብ ሰግደናል።
እሱ ይኸውልሽ እሱ የፋሲካ ቀን መጨረሻ ላይ የሚደረግ ሁሉ እሺ ቀጥይ።
ግን የምንሰግደው ለማን
እሺ
የፋሲካ ሳምንታት ምናምን ነገሮች የሚሰገድ ስግደቶች አሉ። በጣም ብዙ ናቸው ማለት የቁጥሩ ማለት ነው። ለማን እንስገድ ምናምን የሚለውን ነገር አናውቅም። በቃ ክርስቲያን ስለነበር እንሰግዳለን። ከዛ ውጭ ደግሞ ሌላ ጊዜ ምናምን እየሄድን በቃ የምንችለውን 12 ጊዜ 41 ጊዜ ምናምን ሰግደን እንመለሳለን። ግን አሁን እስልምና ላይ ስትሰግድ ራስን ውዱ አድርገህ ነው፣ የውዱ ስርዓት አለው። እዛ ላይ የፈለገ ሰው ቤተክርስቲያን ውስጥ ነው ሽንት የመጣ ብሎ ወጥቶ ሸንቶ ተመልሶ ቤተክርስቲያን ይገባል። ማንም አይከለክለውም። አሁን ይሄ በጣም እኔ እንጃ ማውራት ሁሉ አልፈልግም። ስለዚህ ማለት ነው አሁንም ድረስ አለ ይሄ ነገር ያስጠላል። እስልምና ላይ ግን በቃ ታጥበህ ነው ንጹህ ሆነህ ነው አላህ ፊት የምትቀርበው። ስለዚህ ይሄ በጣም ልዩነት አለው። በቃ አልሐምዱሊላህ ይሄን ሳስብ ራሱ ደስ ይለኛል። በቃ እና እዛ ላይ ያለውን ስግደት
ጠላ ጠጥተው የሚመጣ ምዕመናን የለም። አፊ እንትን ተስሊም
ጠላ ወጥቶም ጠጥቶ መልሶ ሊገባ ይችላል።
እሺ አመሰግንሻለሁ።
ማለት ከጾም ውጭ በሆኑ ሰዓቶች ማለት ነው። ምንም ጠጣ ምንም ብላ ብቻ የሙስሊም
No, አይደለም አይደለም አይደለም። አሁን አንዳንዱ ከበላ ወደ ጸሎት አይሄድም አይደለም።
ማታ ላይ ይኬዳል። ጠዋት ነው ማታ እንበላው እና ጾም ከሆነ ነው እንጂ ማታ ላይ በልተን ጠጥተን ምናምን ነው ቤተክርስቲያን የምንሄደው።
ዳጊ ይኸውልህ አንተ ዳጊ አንተ ያየኸውን ወይም የተለየ ልዩነት ያየኸውን ወይም ደግሞ አንተን ያስደሰተህን አንተ ውስጥህ እርካታ የተሰማውን ነገር ተናገርክ።
እሱ የተለመደ ነው አይደለም።
አሁን ደግሞ ለተስኒም እድል ስጣትና ተስኒም ደግሞ ታውራ። ከዛ ደግሞ እሷ ጋር መከራከር ሳይሆን አንተ ደግሞ ስሜትህን ግለጽ።
እሺ እሺ በቃ ይኸው አይ አልከራከርም አልከራከርም።
ጉድ ያለህ ሰው አንቴ።
ኧረ እኔ ቢስሚላህ ራህማን ራሂም። እሺ እሺ እሺ።
እሺ ቀጥይ ተስኒምዬ። እሺ ኧረ ማሜ ገላግልልኝ እባክህ። እኔ አልቻልኩትም እኮ እንደው ይሄ ልጅ።
እና ማለት
እኔ ልወጣ ነው። ሰላም ዋሉ። ለማንኛውም ቄሶች ወይ ሰዎች ሸንተው ቤተክርስቲያን ወጥተው ሸንተው የሚግቡ ምንም ያርጉ፣ ያ ስርዓት አልበኝነት ምናልባት እምነቱ ስላላስተማራቸው ሊሆን ይችላል። ግን ወደ ሁለቱ እምነት ስትሄዱ፣ ወደ church እና መስጊድ ስትሄዱ ዋናው point መሆን ያለበት ያኛው ገብቶን ነው ወይ እንደዛ ስናደርግ የነበረው፣ ስንጾም ስንሰግድ ሁሉን ነገር everything የምናደርገው ነገር የነበረው ለማን ነው፣ አውቀነው ነው ወይ የሚለው ነው ዋናው point። እና አውቃችሁት ያለው ነገር እና ሳታውቁት ያለው ስሜት ሁለቱ ይለያያል። ለማንኛውም መልካም ጾም። ቻው።
ከዛም በላይ ከተናገርሽው በላይ ትልቁ ነገር ትእዛዝ አለ ወይ ነው። ትእዛዙ አለ ወይ? ለምሳሌ በእስልምና ብንመለከት ለእያንዳንዱ የሰላት ሰዓት በሰዓትም የተገደበ ነው። በረካዓምና በአሰጋገድም ደረጃ በትዕዛዝ የተቀመጠ ነው። ሲቀጥል ደግሞ እንደ ጾምን ስንመለከት ጾም አላህ ስብሐነ ወተዓላ በቁርአን ላይ ግዴታ አድርጎ ያመጣበት ሁኔታ አለ። ምዕመናኖች ሁላችሁም እንድትጾሙ ብሏል። እናንተ ብቻ አይደላችሁም፣ ያለፉት ህዝቦችም መጾም በእነሱ ላይ እንደተጻፈ በእናንተ ላይም ተጻፈ ብሎ በህግ ደረጃ ተቀምጧል። So አሁን ይሄ በህግ ደረጃ የተቀመጠ ነገር ነው። አንድ ሰው በፈቃዱ ተንስቶ እኔ 31 ቀን ነው የምጾመው ወይ ደግሞ 35 ቀን ነው የምጾመው ማለት አይችልም። አሊያም 20 ምናምን ቀን ነው ማለት አይችልም። በህግ ደረጃ ተቀምጧል። ወሩን ነው መጾም ያለብን ነው። ወሩ መቼ ነው የሚታወቀው? ሻዕባን ጨረቃ ስታይና የረመዳን ይሄ ያለ አይደል? በጨረቃ መካከል ላይ ነው ያለው። ወሩ ሲጀምር ትጾማለህ፣ ወሩ ሲያልቅ ታቆማለህ ነው። ወሩ ውስጥ ያለው ስንት ቀን ነው? 29ም ሊሆን ይችላል፣ 30ም ሊሆን ይችላል። ይሄ ነገር ነው የተቀመጠው ማለት ነው። So በዚህ ደረጃ ስንመለከት በህግና ስርዓት ቀኑና ሰዓቱም ተገድቧል። ከስንት ሰዓት እስከ ስንት ሰዓት ነው የምትጾሙት የሚለውንም እዛው በቁርአን ላይ የተቀመጠ ነገር ነው። አሁን በሌላው እምነት ላይ በክርስትና ላይ ስንመለከት ጾም አለ? አዎ አለ። ጾሙ ግን በህግ ደረጃ የተደነገገ ነው ወይ? ምዕመናኖች ጹሙ ተብላችኋል ወይ? በዚህ ወር ይሄንን ያክል ጾም ጹሙ፣ በዚህ ወቅት ደግሞ በዚህ ሰዓት ብሉ፣ በዚህ ሰዓት ፍቱ ተብላችሁ ተቀምጧል ወይ ሲባል እሱ ነው የዋናው ጥያቄ መሆን ያለበት። አለ ወይ ሲባል እስኪ ማንኛው ክርስቲያን ነው በቀጥታ እኔ እንድጾም ታዝዣለሁ ብሎ የሚናገረው?
ክርስቶስ ጾሟል ነው ማሜ።
ክርስቶስ እያልኩሽ በቀጥታ እኔ እያልኩ ያስቀመጥኩት ለዚህ ነው።
ክርስቶስ ጾሟል
አንተ ክርስቲያን ሆይ ጾምን ጾም ተብያለሁ ብሎ የሚናገር ክርስቲያን አለ ወይ? አከሌ ጾሟል እና አከሌ እንደዚህ አድርገዋል እና አከሌ እንደዚህ አድርገዋል ሲባል ክርስቶስ እኮ እንደነሱ አስተሳሰብ አምላክ ነው ብሎ ያስባሉ። ሲጀመር አምላክ ጾመ የሚለው sense አይሰጠኝም ለእኔ። አምላክ ከምግብ ተቆጠበ ሲባል አስቢው። አምላክ ከምግብ ስለተቆጠበ እኔ የምቆጠባለሁ ነው ችግሩ። ይሄ ደግሞ ሌላ ነገር ያመጣል ራሱን የቻለ። ግን በቀጥታ ደረጃ ክርስቲያኖች ለነሱ ለምዕመናኖች በአምላካቸው የተሰጠ ሕግ አለ ወይ በጾም ጉዳይ ላይ? አከሌ ስለ ጾም አይደለም፣ ስርዓቱና ጊዜው ይለያያል። ለምሳሌ በሙሴ ጊዜ ጾም
ማሜ ነገር ነው ያነሳው። በደንብ ሂድበት። ግን 40 ቀንና 40 ሌሊት ጾሟል ሲባል እንዴት ነው? ሳይበላ ነው 40 ነውንም ሌሊቱንም ቀኑንም?
ቆይ ክርስቲያን ማለት የክርስቶስ ተከታይ ከሆነ ያው እሱን እየተከተሉ እሱ የሚያደርገው ነው የሚያደርጉት። ለዛ ይሆናል የሚጾሙት።
እሱን ክርስቲያን ክርስቲያን
እኔ እንደዛ ነው የተመለስኩት።
አዎ እንደዛ የተባለው ኡስማን።
ሆኖም ያለ የለም ሂባ፣ ያልተጻፈ ነገር አታንብቢ ሂባ። ክርስቲያን ሆኖ የሚል ነገር ከሌለ የክርስቶስ ተከታይ ማለት ነው። ይሄ ቢሆን ቢሆን ነው፣ የተጻፈ ነገር የለም። ግን ኢየሱስ 40 ቀንና 40 ሌሊት ነው አይደል የጾመው?
አዎ።
ስለዚህ አሁን ምዕመናኖቹም 40 ቀንና 40 ሌሊት ነው የሚጾሙት።
አይደለም።
53 ቀን 54 ቀን ነው።
እዚህ ላይ ማለት ነው ቤተክርስቲያን በሁለት ነገሮች ነው የምትተዳደረው። ይሄ በዚህ ጋር ታግዥኛለች ከተሳሳትኩ ማለት በዶግማና ቀኖና። ዶግማ ማለት በቤተክርስቲያን ሕግ ማለት ነው፣ የማይሻር የማይለወጥ ነው። ቀኖና ማለት ደግሞ በየጊዜያቱ ቄሶች ይሄን አታድርጉ፣ አሁን ድሮ ሳይበላ ነበር አሁን አትብሉ ተባለ። ጾም ጾሙ።
በቃ ከዶግማና ቅኖና እናመጣለን ማስረጃ።
እሱን አሁን እየተናገሩ በቀጥታ አምላካቸው
እንደሱ አትይም ሂባ፣ እንደሱ አትይም።
እዛ ግን አለ፣ እዛ ላይ አለ ስለ ጾም።
ቄሶች ያሉትን ማለት ቄሶች መጾም አለባችሁ ምናምን ከተባለ ይጾማል። ይሄ ማለት ቀኖና ነው ማለት ነው። ቄሶች በፈለጉበት ሰዓት ይሽራሉ። እናንተ በምድር ያሰራችሁት በሰማይ ይታሰር ይሆናል፣ በምድር የፈታችሁት በሰማይ የተፈታ ሆኗል ብሎ ቄሶች የኢየሱስ ክርስቶስ ምሳሌ ናቸው ነው የሚለው ማለት ስንማር ማለት ነው። መጽሐፍ ላይ ሊኖር ይችላል።
ጎበዝ።
ይሄ አላቅም፣ በምድር ያሰራችሁት በሰማይ የታሰረ ይሆናል የሚለውን በደንብ አይቼ እንትን እላለሁ። ግን በደንብ ነው የተማርነው። ስለዚህ ትምህርት ተምረናል እና ጾምን ቄሶች
ማሜ ማሜ
ወይ
ካዘዙ እንጾማለን። አሁን ሰባት አጽዋማት በአመት ውስጥ አሉ። አንዱ አሁን የግዴታ ጾም አይደለም፣ ስምንተኛው ማለት ነው። መስከረም አካባቢ የሚጾመው የእመቤታችን ጾም። ሌሎች ጾማት ግን ግዴታ ናቸው። ዓርብ ሮብ ትጾማለህ። ጾመ ኢየሱስ አሁን የሚጾመው ጾም አለ። እሱ ጾም ኢየሱስ
በማን ነው እሱ የተደነገገው? ተስኒም?
ቄሶች ናቸው እንግዲህ እሱ ጾሙ እንደውም መጽሐፍ ላይ አለ።
አዎ፣ ለዚህ ነው አየሽ፣ ለዚህ ነው አምላካችን አላህ መነኮሳቶቻቸውና No እኮ ገብቶኛል።
ጾሜዋለሁ ሳይሆን ጾሞታል ነው የተባለው። እ?
መነኮሳቶቻቸውና ቀሳውስቶቻቸውን አማልክት አድርገው ይዘዋል የሚለው አምላካችን አላህ ምንድን ነው? ጹሙ ማለት ህግ ሲያወጡ ያንን ህግ ይተገብራሉ፣ ሲሽሩትም ያንን ህግ ያንን ይሻራል። አላህ ወይም አምላክ ህግ ያላወረደበትን ወይም ስርዓት ያላወረደበትን ማለት ነው። ማሜም ሲያነሳ የነበረው ይሄን ነው። በዛ ላይ እኔ ጥያቄ ኢየሱስ 40 ቀንና 40 ሌሊት ከሆነ የጾመው ክርስቲያኖች 40 ቀንና ሌሊቱንም አትጾሙም ወይ?
የእሱን ከሆነ የምትከተሉት?
ቀን እኮ ይጾማሉ ደግሞ 55 ቀን ነው፣ 40 ቀን አይደለም።
እኔ ስለ
55
ቀን መች ጠየቅኩኝ
ቅዳሜና
40 ቀን ነው ውዴ የጾመው ኢየሱስ ክርስቶስ 40 ቀን ነው።
ሂባ?
15 ቀናቶች ማለት ነው።
ሀሳቤን አግኝታችኋል ግን?
እኔ ቀን መች ጠየቅኩ?
አስራ አምስት ቀናቶች።
ኧረ ጥያቄን ተረዱ።
አይ ለእሷ ነው የምነግራት። 55 ቀን ምናምን ያለችው 40 ቀን።
Bible ኡ የሚለው 53ማ አስራ ምናምኑ ቀን ለነገስታት ነበር፣ ለኃይለ ሥላሴ እንዲጾም የታዘዘው ነው።
አይደለም። ቅዳሜና እሑድ ነው ኡስማን።
40 ቀን ነው።
አይ ሚኒሊክ መጣ። እሺ።
አሁን እሱን እኔ ከፈለግሽ ከክርስቲያኖች እንትን አሳይሻለሁ፣ ከዚህ ከቤተ ክርስቲያን መጽሐፍ ከተአምረ ምናምን ምናምን ምናምን። ግን ኢየሱስ 40 ቀን ብቻ ነው የጾመው ወይስ 40 ቀንና 40 ሌሊት ነው?
40 ቀንና 40 ሌሊት።
አዎ። ስለዚህ 40 ቀን ቀኑንም ሌሊቱንም አልበላም ማለት ነው እሱ አይደለ?
አዎ፣ አልበላም ማለት ነው።
አዎ። ስለዚህ ክርስቲያኖች እሱን ስለሆነ የሚከተሉት 40 ቀን 40 ሌሊት
ሌሊትማ ተኝቶ ያሳልፍ ነበር ኡስማን እኮ።
አሁን ይኸውልህ ተኝቶ ተነስቶ የሚል ጥያቄ መች ጠየቅኩኝ እኔ? ተው እንጂ ዳጊ።
እኔ ጥያቄ እኮ ገብቶኛል ኡስማን።
40 ቀን
የሌሊቱ አይቆጠርም ማለት
የለም Bible
አልገባሽም።
እኮ ነው።
ቢገባሽም 50 ምናምን አትይም ነበረ።
ተረድቻለሁ። 40 ቀንና 40 ሌሊት ከሆነ የጾመው የእሱ ተከታይ ከሆኑ እነሱ ስለምንድን ነው 40 ቀንና 40 ሌሊት ጾሙን የማይጾሙ ነው?
አሁን ናት የእሱ ተከታይ ነን ከተባለ እሱ እንደ ጾመው ነው አይደል? እሱ የሰራውን ነው አይደል የሚሰራው?
አዎ፣ ግን ዶግማና ቅኖና አለ። የቤተ ክርስቲያን የራሷ የሆነ ሕግ አላት። በዛ ሕግ መሰረት ደግሞ ቀን እስከ 9 ሰዓት ቅዳሴ እስከሚያበቃበት ሰዓት ነው የሚጾመው። ያ ነው እንጂ ሲጀመር Bible ም እኮ ጹሙ አይልም። ክርስቶስ ጾመ እንጂ እናንተ ጹሙ የሚል ሕግ እኮ የለም። ይህ ግልጽ ነው።
እኔም ይኸውላችሁ የተነሳሁበት point ከአምላካቸው እያልኩኝ ነበር። ካስተዋላችሁ ከአምላካቸው በቀጥታ የተሰጠ ድንጋጌ የለም ነው። እኔ ከዛ ውጭ የተሰጠ ድንጋጌ አለ ወይ ስባል አዎ አለ። የምናውቀው ነገር ነው። ክርስትናን ባንኖርበትም እኮ ለረዥም ዓመታት እየሰማን አድገናል። አይደለ እንዴ? አብዛኞቻችን በንጽጽር ላይ ጾም የለም ብለን አናስብም። አለ። በጾሙ ጉዳይ ላይ እኮ ሁለት የተለያዩ አንድ ክርስቲያን ነን የሚሉ ግን በጾም ጉዳይ ላይ ብዙ የተለያየ ሀሳብ ያላቸው ሰዎች አሉ። ለምሳሌ ፕሮቴስታንቶች እና ኦርቶዶክስ በጾም ጉዳይ ላይ ያላቸው አመለካከት ምንድን ነው ሲባል ፕሮቴስታንቶች በ Bible ላይ እስካልተቀመጠ ድረስ አንጾምም ሲሉ፣ ኦርቶዶክሶች ደግሞ በቤተ ክርስቲያን ሕግ መሰረት እንጾማለን ነው፣ በ Bible ሕግ ነው እያሉ አይደለም። ይህንን ስንመለከት እኛ ጾምን የምንጾመው በግዴታ ደረጃ ከአምላካችን የተሰጠን ሲሆን መጾምም ያለብን ወቅት ደግሞ ወይ ደግሞ ቀን፣ ጾም የሚባለው ሲጀመር ቀን ነው። የማታ ጾም የለም። የማታ ጾም እንደሌለ ሁላችንም እናውቃለን። ጾም ብሎ ሲቀመጥ ከፀሐይ መውጫ እስከ ፀሐይ መግቢያ ያለችዋ ጊዜ ብቻ ነው። ከዛ ውጭ ምንድን ነው ሲባል ጾም የለም። ትበላለህ፣ ትጠጣለህ፣ ሚስት ካለ ከሚስት ጋር ትገናኛለህ። ይሄ ያለ ነገር ነው። በክርስትና ዓለሙ ጾም የተባለው መቼ ነው? ሌሊት ነው? ቀን ነው? ወይስ 24 ሰዓቱ ነው የሚለውንም መታወቅ አለበት። ቅድም የኦስማንን አነሳስም የተነሳበት ማለት ነው። ይህንን ስንመለከት እኛ በህግና በስርዓት ስንጾም፣ ሌሎች ደግሞ ማለት ከአምላክ በተሰጠን ህግና ስርዓት ስንጾም፣ ሌሎች ደግሞ ከአምላክ ውጭ በተሰጣቸው ህግና ስርዓት ይጾማሉ። ይሄ ራሱ ትልቅ ልዩነት ነው። እኔ በቀጥታ የምጾመው አምላክ ስላለ
ማሜ
ጀዛከላህ ሀቢቢ። ቆይ አታቋርጠው በእናትህ።
በኢየሱስ ቆይ ቆይ ኡስማን ልጅ ቆይ አይደለም፣ ቅድም እንትን የሆነ ነገር አሁን ስላለ ነው ከሚስት ጋር ትገናኛለህ ብሎ ባለው በኢየሱስና በሙሴ ጊዜ በተውራ ጊዜ ከሚስቶቻቸው ጋር በጾም ጊዜ ይገናኙ ነበር ወይ ነው አሁን ጥያቄ።
እኛ ቢገናኙ ባይገናኙ እኛን አይመለከትም እኮ።
ምን አገባል?
አይደለማ ቁርአን ላይ ደግሞ መጥቶ ያስተካከለው ነገር ስላለ ነው።
ቆይ አዎ፣ አሁን ማወቅ ያለብህ ነገር ምንድን ነው መሰለህ? አምላካችን አላህ ለሙሴ የሰጠው አለ። በሙሴ ሰዓት የሌለ ደግሞ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የተሰጠ አለ። ለኢየሱስ ደግሞ የተሰጠ አለ። ገብቶሃል? ስለዚህ ዋናው ጾም መኖሩ ነው እንጂ የጾም ህግና ስርዓቱ ግን በዛ በዘመኑ ለሚላከው ነቢይ የሚሰጥ ነው። Okay፣ በኢየሱስ ጊዜ እሺ ስንት ቀን ጹሙ ተብሏል? በሙሴ ሰዓት ጾም ነበር።
አይደለም እኔ እሱን አይደለም ያልኩ እኮ፣ በተውራና በኢንጅል ጊዜ ከሚስት ጋር መተኛት ይፈቀድ ነበር ወይ ነው my question። ለምን መሰለህ እንደዚህ ያልኩበት ምክንያት ምንድን ነው?
ይፈቀድ ነበር
አይፈቀድም ነበር ብዬ ደግሞ ምለው اليوم أحل لكم ليلة الصيام الرفث የሚለውን የቁርአን አያት ከዛ በፊት ክልክል እንደነበር አሁን እንደተፈቀደ የጾም ሌሊትን እንደተፈቀደ የሚገልጽ አንቀጽ አይደለም ወይ ነው። አፉ በለኝ ከተሳሳትኩ መልሰኝ።
እኮ እሱም ቢሆን ነው እኮ እኔ ለሙሴ የተሰጠው ለነቢዩ ኦ ዳጊ
No ከዛ በፊት እሺ ቀጥል። እሺ።
ለሙሴ የተሰጠው አለ ህግና ስርዓት አይደለም። እንዴት መጾም እንዳለበት የተሰጠ ነገር አለ። በጾም ሰዓት ከሚስት ጋር ግንኙነት ማድረግ ምንም ይሁን ምንም በኢስላም ተፈቅዷል። ጾሙ ያለው ቀን እንጂ ሌሊት አይደለም።
ኡስማኖቪች የተፈቀደው አሁን እኮ ለምሳሌ ከዛ በፊት ክልክል ባይሆን ኖሮ ይሄኛው የቁርአን አያት أحل لكم ليلة الصيام الرفث ሲል፣ أحل لكم ليلة الصيام الرفث ሲል በሌሊቱ ሚስቶቻቸው እንድትገናኝ እንደተፈቀደ ነው የሚናገረው አለ። እና ከዛ በፊት ክልክል አልነበር። አሁን ይህን እኮ ለእውቀት ያህል ነው። ከዛ በፊት ክልክል ነበር፣ ማንም ባልና ሚስት ስለማይተኛ ማለት ነው በወቅቱ።
በቃ ይሄ ዞሮ ዞሮ አሁን የምንነግርህ መልስ ምንድን ነው? በኢስላም ሸሪዓ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በተሰጠው ህግ ተፈቅዷል። ከዛ በፊት ተፈቅዷል አልተፈቀደም፣ አላሁ አለም። ተግባብተናል።
መልካም ቀን ኡስማን፣ ደህና ዋሉ።
ቀጥል ቀጥል ቀጥል።
ተስኒምዬ እሺ እናት፣ ነገ እንገናኛለን ኢንሻአላህ።
ኢንሻአላህ።
መልካም አዳር ይሆንልሽ። እሺ።